ቪዛ አሰርቶ ወደ አረብ ሀገር የሚያመጣን ስፖንሰራችን ሴቷም ትሁን ወንዱ የእኛን ሕክምና፣ ጤናችንን፣ ኢንሹራንስ፣ ማንኛውንም የምናገኘውን ጥቅማ ጥቅም፣ የሰው ልጆች የሚያገኙትን የደህንነት ጥቅማ ጥቅም ፎርም ሞልተው ነው የሚያስገቡን ማለት ነው። በቪዛ ስትመጡ ህጋዊ የሆናችሁ ስትሰሩ ወይ ጠፍታችሁ ካልሆነ ህጋዊ የሆናችሁ ስትሰሩ ምንድን ነው ማዳሞች እንትን አይሉም፣ selfish ኦች ናቸው። ራሳቸውን በጣም ነው የሚወዱት። በቃ እኔ በወድላታለሁ ራሷ መውደዷ፣ ግን ራሳቸውን over ከመውደዳቸው የተነሳ እንትን የላቸውም፣ ቦታ የላቸውም ለኛ አብራት ለምትኖር ሴት ሰራተኛዋ እንትን አይሉም፣ ግዴለሾች ናቸው። ማለት በቃ ግዴለሽ ነው። አመማት አላመማት። ቆይ እኔ እውነት ለመናገር አሁን የምሰራው ዶክተር ቤት ነው። ሴትዮዋ ዶክተር ናት። የሚገርማችሁ አመት ከምናምኔ ነው። እግዚአብሔር ይመስገን ሆስፒታል የሚያደርስ በሽታ አልደረስኩም። ግን አልፎ አልፎ አንዳንድ ስሜት ሲሰማኝ ወይ ሆዴን ሲያመኝ የሆነ ይህ ነው አንዳንድ ጊዜ ወይ ምግብ position ምናምን ሆስፒታል መሄድ እፈልጋለሁ ካልኳት የለም መድኃኒት ነው የምትለኝ። እመቤቴን አሁን ቅርብ ቀን ሆዴን አሞኝ ነበርና ብርቱካኑን ሳላየው ውስጡ ነጭ ያው እዚህ packed ሆኖ የሚመጣ ነገር አለ የ freezer ምናምን ስለሆነ ብዙን ጊዜ እንታመማለን እና ብርቱካን ይሁን ምን ይሁን በቃ ሽንት ቤት እየተመላለስኩ ነበር። ትንሽ አመም አድርጎኝ እና ኧረ 2 ቀን ሆነኝ ሆስፒታል ትወሰደኝ ወይ መድኃኒት ታምጣልኝ ብዬ ስጠይቃት የለም ሆስፒታል ምንም መድኃኒት የለውም አለች። ምን አለ ሮብና ምንድን ነው ሮብና ስፕራይት ተጠቀሚ ያለች እና በጣም ደም ይፈላ። በቃ በጣም ተናደድኩኝ። እንዴ ለምንድን ነው የሌለ? ውሰጅኝና እንትን ሰጥቼ ማለት ደም ሰጥቼ መድኃኒት ይታዘዝልኝ ስላት አይ እንደዚህ አለች። ከዛም በኋላ ማታ አካባቢ ፋርማሲ ሄድኩኝ እና ብዙ ጊዜ ፋርማሲዎችን የምጠቀመው ወይ ፓናዶል Extra እጠቀማለሁኝ። አለበዛ ፋርማሲ ሄዳችሁ እዚህ ሀገር ስትነግሯቸው ዶክተር አለ እዛው ጠይቋችሁ የሆነ ማስታገሻ ሽሮፕም ሊሆን ይችላል። ሳለም ሲያመኝ አሁን እንትን ትሰጠኛለች፣ ቤት ውስጥ ኦክስጅን ትገጥምልኛለች። ኃይለኛ እንትን አለኝ፣ allergic አለብኝ፣ የሽታ allergic። እንደገና ደግሞ ልጆቹ ሲታመሙ አንዳንድ ጊዜ ልክ እንደ ኢትዮጵያ ሳዝላቸው እነሱ ላይ ያለው ትኩሳት ወደ እኔ ሲመጣ እኔን ነው የሚያመኝ። አሁን እንደውም ልጁ ሆስፒታል ተኝቷል፣ አንደኛው ልጅ ህፃኑ ልጅ ማለት ነው። ተጠንቅቄ አሁን እንዳያመኝ ብዬ አላቀፍኩትም፣ አላዘልኩትም። አሁን እሱ ናሞቢያ ነው ተብሎ ሆስፒታል ተኝቷል። ዛሬ ከሆስፒታል ይወጣል። እውነት ለመናገር እና ግድ እና እናንተ ምን ማድረግ አለባችሁ? ለሰውየው ማለት በቃ አትፍሩ። ለምንድን ነው ሁል ጊዜ የኛ አበሾች ፈሪ፣ አይናፋር፣ ይሉኝታ፣ ገለመሌ no። ቲክቶክ ላይ ወተሽ ቪዲዮ እየሰራሽ አይደለ እንዴ ማየዬ? ፌስቡክ ላይ የ comment እየጻፍሽ አይደለ እንዴ? ለምንድን ነው ሰውየውን ወደዚህ ሀገር ነው ያስገባኝ? ባልና ሚስቶች ቢሆኑም ሰውየው ነው agreement ወስዶ ያመጣኛል እንዴ? ከሰውየው ጋር ነው ሁሉ ነገር ጨርሶ አምጥቶ ከኤርፖርት ተቀብሎኝ ከተፈራርመው ሄደው ባልና ሚስቶች የሚያመጡኝ። ኃላፊነት ወስዶ እስካመጣኝ ድረስ ለሴትየዋ አትንገሪያት። የማትከታተልሽ ከሆነ አትንገሪያት፣ ንገሪያት። አሞኛል ሆስፒታል አድርሰኝ በይው። በሽታችንን እየደበቅን ከቤት መውጣት እየፈራን ድፍረት ሳይኖረን ራሳችን ላይ ጤናችን ላይ ጉዳት ከደረሰ በኋላ ሰውን እኛ ከዛልን በኋላ ሆስፒታል ብንሄድ ከዛም በኋላ ሀገር ቤት ብንሄድ ሞተች እኮ ከአረብ ሀገር መታ ሞተች እኮ ታማ ተኝታ እንደዚህ no። Even በስራ እንኳን የምትጎዱ ከሆነ ቀንጥር ብሎ ይቅር። አቁሚው፣ ስራውን አቁሚው። ኤጀንሲ አለሽ። ኤጀንሲ ከመሄድሽ በፊት ገንዘብሽን ወደ ባንክ ቤትሽ ወደ ቤተሰብሽ ላኪ። አደራ ለምታስቀምጪው ሰው ለመቼም እኔ በእንደዚህ አይነት ነገር እንትን የራስሽ account ካለሽ ወደ ራስሽ account አስገብተሽ ሂጂ እነሱ ጋር። እነሱንም አትፍሪያቸው፣ አትፍሩ፣ አትፍሩ። እኔ ኤጀንሲ ሄጂ ነይ ነይ ብላኝ ከሄድኩ በኋላ አንቺ ደግሞ በጣም ሰፈሩ ነው የምታውቀው፣ እኔ የኖርኩበትን ሰፈር፣ አንቺ ደግሞ በጣም ምርጥ ሰፈር፣ የምወደው ሰፈር እንዴ ከጣሪያና ከመንደሩ ነው ያለሽ ወይንስ ቤት ውስጥ ካለው ነገር? እኔ ጉዳቴን የማውቀው እኔ ነኝ ምናምን እና አትፍሯቸው። ከሄዳ ኑ ኑ ብሏቸው ራሱ ኤጀንሲው ከሄዳችሁ በኋላ ኤጀንሲዎቹ እንደገና ተመልሰሽ ሌላ ቤት ገብተሽ ተመልሰሽ እንዳትመጪ እንትን ይሏቸዋል፣ ይቆጣሉ። ለምን ጥሩ ቤት ነው አታውቀውም እኮ ቤቱን አታውቀውም፣ አታውቀውም ከነጭራሹ ቢሮ ውስጥ ቁጭ ብላ ነው ያስቀጠረች። እና ራሳችሁን አትፍሩ፣ ራሳችሁን እንትን በሉ፣ ደፋር ሁኑ። በቃ አይደል እንዴ? Comment ፌስቡክ ላይ ትጽፊያለሽ፣ ዩቲዩብ ገብተሽ comment ስር ትሳደቢያለሽ።
ቲክቶክ ትሰሪያለሽ። ዛሬ ምንድን ነው social media እኮ open ሆነናል ሁላችንም አይደል እንዴ? ያለን ነገር እዚህ ጋር እያወጣን ገመናችንን፣ አባቴ ንብረቴን ወሰደ፣ እናቴ እንደዚህ አድርገኝ፣ እንደዚህ ባሌ ይሄው ሰካራም ነው እያየን ነው። ስለዚህ እኔ ላይ ጉዳት እየደረሰ ነው፣ በእርግጥ ድረሱልኝ ትያለሽ። ግን እዚህ አጠገብ ያለውን ነገር ማግኘት የምችለው ነገር ማግኘት አለብኝ። አለበለዚያ ወረቀት የለኝም ወጥቼ የምሰራ ከሆነ private ሄዳችሁ መታከም ትችላላችሁ። የግል ሄዳችሁ 20 30 ዲናር ከፍለሽ ትታከሚያለሽ እኮ። ልጁላ የሚወልዱ አሉ። አሁን እዚህ ኩዌት ውስጥ እንዳለ ወልደ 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 እንደ ሌላው ሀገር አይወጣም እንጂ እንደ ሳውዲ አረቢያ ምናምን አይሉም እንጂ ያው ችግር የለም። እዚህ በ10 ብር 50 ኪሎ ሩዝ፣ ወተቱ፣ ዶሮ ምኑ ይመጣላታል። መስሪው ባሎቻቸው የሚያገቧቸው ባሎቻቸው ተፍተፍ ለቤት ኪራይ ይከፍላሉ። ችግር የለም። ሮዛቸውን እያነፈረ አይወጣም ችግር ስለሌለ ማለት ነው እንጂ ሁሉም ሶስት ሁለት ልጅ ወልዶ የሚኖሩ ማት አሉ ኢትዮጵያኖች። እዚህ private ነው የሚወልዱት የግል ማለት ነው፣ ወረቀት ስለሌላቸው። ወደ ማቡላ አካባቢ በጣም ብዙ የግል ሆስፒታሎች አሉና የሕክምና የምናገኘውን እድል ተጠቀሙበት፣ አትፍሩ። እዚህ ጋር ቤት ውስጥ ጨርሼ እኔ ወጥቼ አሁን እንደዚህ ሆስፒታል አልወስዳሉኝ ምናምን ብል ለእኔም አዎ ኤምባሲ ሊደርስልኝ ይችላል። እዚህ ባለሁበት ሀገር ኤምባሲዎች ቆንጆች ናቸው። የኢትዮጵያ ኤምባሲ እንደ ድሮ ባይሆንም ብዙ እንትን ያገኛሉ እና የሕክምና እንትናችሁን እዛው አጠገባችሁ ሆናችሁ ሰዎቹ ጋር ተጠቀሙ ማለት ነው። የምታገኙት ሆስፒታል የምትሄዱ ከሆነ ሆስፒታል ጥርሳችሁን ታስለቅኑ። እኔ አንድ ቤት ብዙ ዓመት የሰራሁበት ቤት ሴትዮዋ ግድ የላትም፣ ብትሞት ብትሞት አመመኝ ካልኳት ምንም መስሎ አይታያትም። ድመቶቹን እስቲ check አድርጊያቸው temperature ኣቸውን ትለኛለች። በእውነት ነው የምላችሁ፣ በጣም ነው የምናደድ። በቃና ይገርመኛል። በቃ የራስ ወዳድነቷ በቃ በጣም ነው ራሷን የምትወደው፣ ለራሷ ነው የምትጨነቀው። አራት ልጆች አሏት፣ አይመለከታትም። ሰውየው ነው ሄዳችሁ ሽንኩርት አለቀ፣ ድንች አለቀ፣ ይሄ አለቀ፣ ይሄ አለቀ። እንደገና ደግሞ ከሰውየው የተረፈውን ነገር እናንተ ናችሁ የምታስቡበት። ወይኔ ይሄ ነገር አለቀ እንዴ እያልኩ የምጨነቀው እኔ ነኝ። ሴትዮዋ ጋር ሄጄ ሽንኩርት ድንች አለቀ፣ የት ልቀመጥ፣ ምን አገባኝ ምን አገባኝ ነው የምትለው። አያገባት። መውጣት መግባት፣ መልበስ መዘን ደስ የሚለው ዱርዬ ስለሆነች እኔ ደግሞ ወዳታለኝ። በቃ ተው እዛው ውላ ስለምትመጣ ደስ ይለኛል። ስትመጣም ደግሞ ከዛው ደውላ ጫማ አዘጋጂ፣ ልብስ አዘጋጂ ምናምን ያ ይሄ ነገሯ ታስቸግራለች። ግን ብታስቸግርም like work ስራዬ አድርጌ ስለሚይዘው ለእሷ ጫማና ልብስ ማቀራረቡና selfish ነቷ ራስ ወዳድነቷን ብናደድባትም ግን አንዳንድ ጊዜ እንትን እላለሁኝና ራሳቸውን ነው የሚወዱት እነሱ። ሰራተኛ እንዲሆን እኔ አመመኝ ጥርሴን ብዬ ፍርፍር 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 እያልኩኝ እስቲ ድመቷን እያት እስቲ ምግብ በልታለች ርቧት ይሆናል እኮ ትለኛለች። ለድመቶቿ ነው የምትጨነቀው። ለድመት እንግዲህ እኔ የሰው ልጅ እያለሁ ማለት እና ለማዳም አትንገሪያት ለሰውየው ንገሪውም ለማለት ያለው ላሰሪሽ እንደዚህ አይነት ችግር ገጥሞኛልና ሆስፒታል አድርሰኝ እባክህ። ገብቷቸዋል። ሕክምና አገኙ። በነገራችን ላይ እኔ በጣም ትልቅ የሚባል ሕክምና አግኝቻለሁ እዚህ ሀገር ትልቅ ያው ብዙም open መሆኑ ጥሩ አይደለም። Social media ማለት የሆነ ሚዲያ አግኝቷችሁ ለዛ ብታወሩ ይሻላል እንጂ እንዲ አሁን ለብቻዬ ብሰራ ነገ ጧት የተሻለ ተከታይ ቢኖረኝ ወደ ስድብ ይቀይሩታል። የአረብ ሀገር ያሉ YouTuber ኦች ወደ ስድብ፣ እሷ እኮ እንዲህ ናት፣ እሷ እኮ የእናንተን ነገር ወስደው viral ለማድረግ፣ እኔ ደግሞ በእንደዚህ አይነት mood በጣም ስለሚደብረኝ እንጂ ትልቅ የሚባል ማለት ነው። አንድ አመት ሕክምና ክትትል አድርጌ በአመቱ ጨርሼ ሕክምናዬን big surgery አድርጌ ወደ 20 ቀን ሆስፒታል ተኝቼ ከዛም በኋላ እግዚአብሔር ይመስገን ተሽሎኝ ድኜ ሀገሬ ሄጄ ፍሬ አፍርቼ የልጅ ፍሬ አይቼ ነው የመጣሁት። ግን አሁን ይሄንን ራሱ ልስራ አለና ቢሰድቡኝ ስላለሁ በራሴ ጉዳይ በራሴ ቻናል እሸማቀቃለሁ። ምክንያቱም በጣም አስቸጋሪዎች ናቸው ሴት YouTuber አይታችሁ ከሆነ የሆነ ይቆራረጡትና እንትን ስለሚሉ በእርግጥ ብሰራው ሰዎች ሴቶች ይጠቀሙበታል። አሁን እያየናቸው ነው። ብዙ እህቶቻችን ሄደው ትዳር ይዘው ወልደው እንደገና ሌላ በሽታ መጀመሪያ የተደበቀውን ሕክምናውን ባለማግኘታቸው አያለሁ። በተለይ የማህፀን ካንሰር የሚባል የማህፀን በር ካንሰር የሚባል በሽታ እያየን ነው። ብዙ እህቶቻችን ጉዳት ላይ ናቸው። ይህ ነገር ደግሞ አብዛኛውን ጊዜ እዚህም ሀገር ሆነን ይከሰትብናል በምግብ ምናምና ያው ይሄን ይመስላል። ይሄንን ቪዲዮ እንድሰራላችሁ ከፈለጋችሁ እዚህ ጋር comment ካስቀመጣችሁልኝ ቪዲዮን ሰርቼ እለቅላችኋለሁኝ እና ሕክምና ማግኘት ካለባችሁ አግኙ። ወደኋላ አትደበቁ። አለበለዚያ ፋርማሲ ሄዳችሁ የሚያስልሽ የማያቋረጥ ትክትክ ካለብሽ ፋርማሲ ሄደሽ ሽሮፕ ይሰጥሻል። አንዳንዶች አሁን መታችሁ ፋርማሲ ምናምን ፋርማሲ ውስጥ ያለው እኮ ዶክተሩ እኮ ነው ይሰራል፣ ፋርማሲ ውስጥም ደግሞ ሄዶ መድኃኒት እንትን ይላል ማለት እና ሽሮፕ አሁን እኔ ከፋርማሲ ነው የምጠቀመው። ፓናዶል ኤክስትራ እጠቀማለሁ። የተለያዩ ክሬሞችን ለ body cream ሰውነቴን አንዳንድ ጊዜ እንትን ሲለኝ፣ ሰውነት እንቅስቃሴ በማላደርግበት ሰዓት በራሴ ውጭ ነው ሄጄ፣ እኔ አልፈራም፣ እግዚአብሔር ይመስገን። እና ማለት ልኖር ነው የተፈጠርኩት እንጂ ተጨንቄ ወይንም ሰዎችን ፈርቼ አይደለም። አለ የምትፈሩበት የምታከብሩበት የሆነ በቤተሰብ ስታድጉ እንትን የምትሉት ነገር አለ። ግን ከዛ over ሲሆን ራሳችሁንም ላለመጉዳት የምትዳፈሩት ነገር አለና ራሳችሁን እየጠበቃችሁ ለማለት ያህል ነው። ለማንኛውም ስለተከታተላችሁኝ አመሰግናለሁ። ትወዱታላችሁ ብዬ አስባለሁ። Comment አስቀምጡልኝና በ comment እየተወያየን እንትን እንላልና ራሳችሁን ጠበቁ ለማለት ነው። ብዙ ጊዜ ሳይ አመመኝ ድረሱልኝ ምናምን ትላላችሁ። ያው አሁን ጆርዳን በቅርቡ ይዘጋል እየተባለ ነው። ምክንያቱም በጣም ብዙዎች ወደ እንትን እየተጓዙ ነው። ምንድነው ስሙ? ወደ ኤምባሲ። ስለዚህ ኤምባሲው ደግሞ over ሲሆንበት ቀለብ አለ፣ የአየር ትኬት አለ፣ ምን አለ። ስለዚህ ይዘጋዋል። ስለዚህ ያው ኢትዮጵያ ውስጥ ያለው chance ወደ አረብ ሀገር ጆርዳን ነበረ። አሁን ይዘጋል የሚባል ነገር ሰምቻለሁኝ፣ ያነበብኩኝ ነው አንዳንድ መረጃዎች ሊዘጋ ስለሚችል ያንን ለማለት ያህል ነው። ያው ልክ እንደ ኩዌት ያው እድሎች ብዙ እንደዚህ የአረብ ሀገር እድሎች በእንደዚህ አይነት ምክንያቶች ነው የሚዘጉት እና ያ ደግሞ ድፍረት አለማጣትና ድፍረት ማጣት ነው። በቃ እንዴ ከአቅሜ በላይ ከሆነ፣ ከደከመኝ እኔ ደከመኝ፣ ካመመኝ አመመኝ፣ ከራበኝ ራበኝ፣ خلاص ምግብ ከሌለ ሄጄ በጣም ርካሽ ነው ምግብ፣ ሳያርሱ ሳያጭዱ ርካሽ ነው ምግብ እውነት ለመናገር እና እንደዛ ማድረግ ይቻላል። ለማንኛውም ከንግግሬ ደግሞ አንዳንድ ጊዜ ማላስተካከላቸው ነገሮች ካሉ ያው እኔ ስናገር ልክ እንደ ጓደኛ ልክ እንደ ቤተሰብ ምናምን እንደ ጋዜጠኛ አይደለም። I know አውቃለሁ እና ካስቀየምኳቸው ይቅርታ። ወዳችኋለሁ። ሰላም ሁኑልኝ። ቻው።